ወትሮም የድሃ ልጅ ራቡን ይችላል ወይ አገኝሽና እጠግብሽ ይሆናል ሲል 27 ዓመት ሙሉ ሽሉን በሆዱ ይዞ አንገቱን በማቀርቀር በቁጭት ታፋውን በመዳፉ እየደበደበ የነበረው የኢትዮጵያ ሕዝብ ዛሬ ቀን መጥቶለት ሂሳቡን እያወራረደ ሲሆን፣ 4 ኪሎን ስጋዋ አይጣፍጥም ያለው ህወሓት በጡንቻዬ መሰረተ ልማቶች እንዲሟሉልኝ አስደርጋለሁ ያለው ጁንታችን ስጋ ለባሹ ጡንቻው ክዶት በተራው ከንፈሩን ነክሶ ታፋውን በመዳፉ እየደበደበ ሽንፈትን በጸጋ መቀበል ካለመቻል የሚበልጥ ስካርና እብደት የሌለ በመሆኑ በሰከረ ፊቱ ጭራሽ መናገርና ማውራት አቅቶት ቃላት እየሸራረፈ ብትደራደሩ ነው የሚያዋጣችሁ እያለ እኛን መስሎት ራሱ ላይ እየዛተ ይገኛል። ዶሮን አስረዝሞ ቢያስሯት የፈቷት መሰላት እንዳሉት አበው ከራያና ቆቦ ጀምረን በአራቱም የትግራይ አቅጣጫ ርዝራዡን ጭምር እንደ ነጭ ሸሚዝ ፍትግ አድርገን እያጸዳን ኮረምና አላማጣ ጭምር ደርሰን መቀሌን በጥንቃቄ በሚዘረጋ ወጥመድ ህወሓትን ብትንትኑን ለማውጣት የተዘረጋ ካርታችንን ለመተግበር ፍሽካ የተጠባበቅን ባለንበት ሰዓት እና አጅሪት ድርድር እያሉ ጴጴሽ ኪሊሊ የሚሉን ስለ ህወሓት ግብዓተ መሬት መፈጸም ከጌች ከምትወረወረው ቃላት ውጪ ምኑም መረጃው እንደሌላቸው ነው የሚያሳየው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
አየር ኃይል ጎረቤት ድንጋይ መወርወር እስኪመስል ድረስ ሁሉም ኢላማዎች ቀለውት በትላንቱ የወፍጮ ቤት ስራው ሽርክትና እንቅጥቃጭ እንዳይኖረው በማድረግ ዱቄት ያደረገ ሲሆን፣ ደርቤ ከርቤ፣ ደንጎላት፣ አግባ የተባሉ የጁንታው የማሰልጠኛ ማዕከላትን ከእንግዲህ ስማቸውን እንጂ ቦታዎችን እንኳን ተፈልገው እንዳይገኙ ማድረጉ ይታወቃል። ፈሪ ተራራ ነው፣ 100 ዓመት ይኖራል፣ ጀግና ብርሌ ነው፣ ቶሎ ይሰበራል በሚል ሀገሬው ግጥሙን በሚያወርድበት ሀገር ውስጥ በየግንባሩ ከሚዋደቀው በላይ በምላሱ ብቻ ሚዲያው ላይ የሚንጣጣውን ለማንገስ የሚሯራጥ የነበረው ገሚሱ ሁላ ባክህ ጋሽ ነጋዴው ብሔር ብሔር እያልክ አታዝገን፣ ከቻልክ ወይ ግንባር ዝመት፣ በቃ ተባኖ ባል ለማስቀየስ ሞክር የሚል ደረጃ ላይ መደረሱና አንድነትን ለሚሰብኩ ድጋፍን መስጠት መጀመሩ እየመጣ ላለው ትልቅ ለውጥ ወሳኝ መሰረት እየጣለ መሆኑ ይታወቃል። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥንላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ኢትዮጵያ ትፈወስ ቢባል ለሚቀጥሉት 2 ዓመታት በመላው ሀገሪቷ ላይ የሐሞራቢ ሕግ ነው ተግባራዊ የሚደረገው። ማለትም ዓይን ላጠፋ ዓይኑ ይጠፋል የሚል ሕግ ቢጸድቅ ኢትዮጵያ እንኳን በጦር መሳሪያ የታገዘ ግድያዎች ይቅርና ታሞ እንኳን ሞተ የሚባል ሰው እንዳይሰማ ሐኪሞች ጭምር ተጨንቀውና ተጠበው ስራቸውን በመስራት ለቅሶ መድረስ እንኳን እንዲናፍቅ ማድረግ የሚቻል ሲሆን፣ ጨቋኝ መንግስት በሚል በጅምላ የሚገደሉት ይሙቷ ሰው አይደሉ እንዴ? ወንጀለኞችን ግን ለምን ትገላላችሁ? በማለት እና ጅሪት ቁም ስቃያችንን እንደሚያሳዩን ይታወቃል። ሰፈር ውስጥ ከብቶች ለሞቱበት ሰው እንኳን ለቅሶ መድረስ ብቻ ሳይሆን እድር ተሰብስቦ መዋጮ በሚደረግበት ሀገር ውስጥ ገንዘብ የሌለው ድሃ ቢሆን እንኳን ለከብት ለቅሶ እኔ ልጥፋ ብሎ አልቅሶ እርሙን በሚያወጣበትና እንስሳትም ጭምር ክብር በሚሰጥበት የኢትዮጵያ ምድር ላይ ከብቶቹን እየነዱ ቢወስዱ እንኳን ተዘረፍኩ ብሎ እንዳይጽናኑ በጅምላ እየሰበሰቡ በጥይት ሲደፉ የነበሩት የጁንታው አውሬ ሰራዊቶች ከጤነኛ ዝናብ ይልቅ ምድራቸውን እሳት የሆነ የእርግማን ዝናብ እያዘነቡ እንዳሉ ይታወቃል። አሁን ኢትዮጵያ ውስጥ ችግር እየሆነ ያለው መሳሪያ ታጥቀው ሰውን የሚገሉትን የጦር ወንጀለኞች ፍርድ ቤት ብቻ ውሳኔ እንዲሰጣቸው በማድረግ በእንደዚህ አይነት ወንጀሎች የተያዙትን ወደ ማህበራዊ ፍርድ ቤት ቢወሰድ ለዳኞች ጉቦ የተሰጠ ዘመዱን የማስመለጥ የሚባል አሰራር የሌለውን የመከላከያው የጦር ወንጀለኞች ፍርድ ቤት ብቻ እንዲቀርቡ ቢደረግ ይህ የጦር ወንጀለኞች ፍርድ ቤት ቀልድ የማያውቅ ሲሆን እርምጃ የምትለዋ የውሳኔ ቃል ከወጣች ሰዓት ጀምሮ ወንጀለኛውን ምድር ላይ የማናገኘው ሲሆን፣ ህወሓትና ሸኔ የሚባሉት ምዕራባውያን የሚጋልቧቸው ፈረሶች እንኳን ወታደር ሊያገኙ ይቅርና በስመ አባል የሚሆን ሰው አጥተው ስም ብቻ ሆኖ እንደሚቀሩ ይታወቃል። ይህ ህግ በሚዲያ ብሔር በብሔር ላይ እንዲነሳ ግጭት ቀስቃሽ አጀንዳዎችን እያራመዱ በተለይ ሁለቱ ግዙፍ ህዝብ ያላቸው ብሔሮች እንዲጨራረሱ ሁልጊዜ አጀንዳ ይዘው የሚሰሩትን የማህበራዊ ሚዲያው አንቂ የሆኑ አጥቂ ለመለየት ባስቸገረ መልኩ የሚያበጣብጡትንም ድምፅ አልባ መሳሪያ በመጠቀም ህዝብና ህዝብ እንዲገዳደል አድርጋችኋል ተብለው በጦር ወንጀለኞች ፍርድ ቤት የሚጠየቁ ቢሆን ኖሮ በስሜትና በደመነፍስ ከሚጓዙበት ከሰይጣናዊ አካሄዳቸው ይልቅ በአንዴ ወደ አእምሯቸው ተመልሰው ግብርና መር ለሆነው ኢኮኖሚያችን ጭምር አዳዲስና የህዝቡን ህይወት ሊቀይሩ የሚችሉ የቢዝነስና የፈጠራ ሀሳቦችን አክለውበት ብዙ ነገር መቀየር እንደሚችሉ ግልጽ ነው። የኢትዮጵያ መንግስት ከጦርነቱ በፊት መቀሌ ድረስ ለሽምግልና የተላኩትን ገፍትሯቸው በመለሰው ትምክህቱ አናቱ እንደ እባብ ተቀጥቅጦና እንደ እባብ በደረቱ እንዲሄድ የሚያደርግ እርግማን የቀላቀለ ዱላን ቀምሶም ግፍ ሰርቼ ስለሆነ ይሆን እንኳን ብሎ ወደ ልቦናው መመለስ ያቃተው ሲሆን፣ ኢትዮጵያ ውስጥ ሽማግሌ የሚሆን ጠፍቶለት ለመደራደር ያለ ዓለም አቀፍ መንግስታትን ጭምር ስራ ለማስፈታት ሲሞክር እንደነበር የሚታወቅ ነው። ጭራሽ ያኔ ከጅምሩ የአፍሪካ ህብረትም አይመጥነኝም ሲል ከነበረበት አሁን ላይ ነፍሱ ልትወጣበት ስትጣጣር ህብረቱን በልመናው እያጨናነቀው ሲሆን፣ እንደ አምናው የዙሪያ ጥምጥም ወረራው በአፋር በኩል አድርጎ እኛ ጭንቀት ውስጥ እያለን ወታደሮቹ ሽር ብትን እያሉ ላሊበላን ጨምሮ ሲዝናኑና ሲዘርፉ ከርመው ቀለባቸውን ይዘው ወደ ክልላቸው ትግራይ የተመለሱት የጁንታው ሰራዊቶች ዘንድሮ መንግስት በጀት ስላልሰጠው የ2015 በጀቱን ከአፋርና ከአማራ ክልል ገንዘብና ንብረቶችን ዘርፎ ወደ ክልሉ ለመመለስ ያደረገው ጥረት ሳይሳካ ቀርቶ ጭራሽ ከ80% በላይ ኃይሉን አስገብሮ ከአምናው በባሰ ወጥመድ ውስጥ ተቀርቅሮ የቀረ ሲሆን፣ ጭራሽ ከቀረችው መቀሌ ውጪ በቅርበት ያሉ እነ አክሱም፣ ውቅሮና አላማጣ እንዲሁም ሽሬን ጭምር በጥምር ኃይሉ ቁጥጥር ስር መውደቃቸው የትኛው ከተማ ላይ ነኝ ያለሁት ብሎ ለድርድር እንደሚቀርብ ግራ የሚያጋባ ጉዳይ ሆኗል። እብደቴን ተውልኝ እኔ ብቻ ነው የማውቀው እያሉ የሚገኙት የብሔር ፈርጦቹ የሚዲያ ሰራዊቶች ወደ አንድነት ለመመለስ በሚከብዳቸው መልኩ በህዝብ ውስጥ እየዘሩት ያለው የጥላቻ ፖለቲካ የማህበራዊ አንቂ የሆኑ ፖለቲከኞች ህዝቡ ለመለየት ከብዶት ከሰይጣን በላይ ሊታዩና ሊዳሰሱ የማይችሉ መንፈሶች በመሆን ለማስተዋልም ጭምር እየተቸገሩ ሲሆን፣ ብሔራቸው ሳይሾማቸው ነገር ግን እነሱ ራሳቸው የብሔራቸው ተወካዮች በማድረግ ብሔሩ በሌላው ብሔር ዘንድ እንዲጠላ የሚያደርግን ስራ እየሰሩ እንደሆነም የሚታወቅ ጉዳይ ነው። አላስተዋልነውም እንጂ የኩሸቲክ ሴሜቲክ እያልክ የምዕራባውያንን የመከፋፈል ስርዓታቸውን ተቀብለህ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ወላይታ፣ ሲዳማና ወዘተ እያልክ በዘር ተከፋፍለህ እርስ በእርስ ትጨራረሳለህ እንጂ እኮ ሁሉም አፍሪካዊ የመጣው ከአንዱ ካም የተባለው ወደ አፍሪካ የመጣው ነገድ እንደሆነ ትልቁ መጽሐፍ ጭምር እንደሚናገር ብታስተውል ይህ አስተሳሰብ ፍርስ አድርጎ እንደሚያስቅ ትረዳው ነበር። ከጥፋት ውሃው በኋላ ተርፈው ከኖህ መርከብ የወረዱት የሴምና የካም ነገዶች ወደ እስያ፣ አውሮፓና ወደ አፍሪካ ተከፋፍሎ ሲፈልሱ የካም ነገድ ወደ አፍሪካ እንደመጣ የሚታወቅ ሲሆን፣ መላው አፍሪካን ተስፋፍቶ የሞላት ይኸው የካም ዘር የሆነው እኔ፣ አንቺ፣ እሱ፣ እሷና ሁላችንም መሆናችን ይታወቃል። ወደ አጫጭር መረጃዎች ስንሄድ የተመድ ሰብአዊ መብቶች ምክር ቤት ለሰሜን ኢትዮጵያ ጦርነት ያቋቋመውን የሰብአዊ መብት ጥሰቶች መርማሪ ኮሚሽን የጊዜ ቆይታ ለአንድ ዓመት ማራዘሙን ሮይተርስ ዘግቧል። ምክር ቤቱ ረቂቅ የውሳኔ ሀሳቡን ያጸደቀው በ27 ድጋፍ፣ በ19 ተቃውሞና በ7 ድምፀ ተአቅቦ እንደሆነ ዘገባው ጠቅሷል። በምክር ቤቱ መቀመጫ ያላቸው ሁሉም የአፍሪካ ሀገራት የኮሚሽኑን ቆይታ መራዘም ተቃውሞታል። ረቂቅ የውሳኔ ሀሳቡን ያቀረበችው ቼክ ሪፐብሊክ መሆኗም ይታወቃል። በሌላ አሜሪካ የተመድ ሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመውን የሰብአዊ መብት ጥሰቶች መርማሪ ኮሚሽን ቆይታው ለአንድ ዓመት መራዘሙን በደስታ ተቀብየዋለሁ ስትል በውጭ ጉዳይ መስሪያ ቤቷ በኩል ገልጻለች። አሜሪካ ኮሚሽኑ ኢትዮጵያ ለምታደርጋቸው የመብት ጥሰት ምርመራዎች አጋዥ እንደሆነ በመግለጽ የኢትዮጵያ መንግስት ለኮሚሽኑ ያልተገደበ እንቅስቃሴ እንዲፈቅድ ጠይቃለች። ኮሚሽኑ በሰሜኑ ጦርነት ዓለም አቀፍ የሰብአዊ መብት ጥሰቶች ስለመፈጸማቸው አሳማኝ መነሻ አግኝቻለሁ በማለት ያወጣው ሪፖርት በጣም አሳሳቢ ሆኖብኛል ያለችው አሜሪካ መንግስትና ህወሓት በአስቸኳይ ተኩስ እንዲያቆሙ በድጋሚ ጠይቃለች። በመጨረሻም ከአፍሪካ የተለያዩ ሀገራት የመጡ ጋዜጠኞች የኢትዮጵያ ሳይንስ ሙዚየምን ጎበኙ። ሙዚየሙን የጎበኙት ጋዜጠኞች ከጋና፣ ካሜሮን፣ ደቡብ አፍሪካ፣ ኒጀርና ሌሎች አገሮች የተውጣጡ መሆናቸውም ተገልጿል። በጉብኝታቸው ባዩት ነገር መደሰታቸውን በመግለጽ ኢትዮጵያ ለሳይንስ ዘርፍ ከፍተኛ ትኩረት መስጠቷን የሚያሳይ ነው ብለዋል። ይህ የኢትዮጵያ መልካም ተሞክሮ በሌሎች የአፍሪካ ሀገራት እንዲስፋፋ በዘገባዎቻቸው እንደሚሰሩ መግለጻቸውን ኢዜአ ዘግቧል። በመሃል አዲስ አበባ በአስደናቂ የቀለበት ቅርጽ ማራኪ ጉልላት ይዞ የተገነባው የሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ መስከረም 24 2015 ዓ.ም መመረቁ ይታወቃል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።